ወሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ከአመት በዓልም ስራ እህቶቼ አላህ ያግዛችሁ። እንዴት ነው? ከኛ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ናችሁ? ያው በዚህ 3 ቀን ጠፍቻለሁ። ኢንሻአላህ ኢንሻአላህ አላህ በኢዳችን ይሄ 2 ቀን ያው ጾም ስለሆነ ነው። ሰላማችሁ ያብዛልኝ። በውስጥም በ comment ም ሀዲያ የት ነሽ ምናምን እያላችሁ ነገር ግን በአንድ ያገባለሁ እያልኩም በአንድ ጥፍት አልኩ። ያው ታውቃላችሁ ገባ ወጣ ስንል ከጾምም ጋር ያው ብዙም ብዙም እንትን ይላል። ያው አለ አይደለም በዚህ በ10 ቀን ጥሩ ነገር ሰርቶ ምን ብሎ ምን አሁን 2 ቀን ነው ነገ ነው። አላህ በሰላም ዋና የነገ 10ሩ የዙልሂጃ ቀናት ላይ የተወደዱ መልካም ስራዎች ይለናል። ከሁሉም ከቻላችሁ ያው በሰው ቤት ያለን ከባድ ነው። እዛም ሙቀትን ስለሆነ እዚህ ያው ባለፈ ማየታችሁ ነበር። ከትላንትና ወዳ ዝናቡ ምኑ ምኑን እያያችሁ ነበር። አልሐምዱሊላህ ረብል ዓለሚን። ይሄ እዚህ ሀገራችን ሙቀት ምን ምን የምናየው ነገር የለም። እዛ ነው ያው በሙቀት ምንም እንትን አይላችሁ። ግን አደራ የምላችሁ ነገር የነገውን አላህ በሰላም የመካ አረፋ ማለት ነው። መካ እንትን የሚልበት ቀን ማናችሁም ያው እዛም እዛም የሚል እንትን የሚል ይችላል። በአመቱ አላህ በሰላም ሊያደርሰን ይለናል። እዚህ ጋር 10ሩ የዙል ሂጃ ቀናቶች ብሎ በሱ ጾማችሁ ትልቅ ነገር ከደረሳችሁ አላህ ያድርጋችሁ። ጠንከር ብላችሁ ጾማችሁ ጾማችሁ እንዴት እንዲያስተካከላችሁ አላህ ያድርጋችሁ እላችኋለሁ ውዶቼ። ተመልሼ እመጣለሁ። ይረው ሰው ነበር እላችኋለሁ። ጾማችሁ ያው እንደምንም አድርጋችሁ በአመት አመት ደርሳችሁ እዛም በስደት ያላችሁ ከቤተሰቦቻችሁ አላህ ያድርጋችሁ። ኢንሻአላህ ያው እናንተን ድዋ አድርጉ፣ እኛም በድዋ እንበርታ። ሰላማችሁ ብዝት ይበልልን። 10ሩ የዙል ሂጃ ቀናት ላይ የተወደዱ መልካም ስራዎች ይለናል። በዚህ በተወደደ ዚክር ማብዛት ለቻለ ሰው ሀጅ ማድረግ አላህ ይወፍቀን ኢንሻአላህ። የአመት ውስጥ ንያችሁ እንትን በሉና እዚህ መታችሁ ከባለቤታችሁ ምናምን ፈታ ዘና ብላችሁ ሂዳችሁ ዘይራችሁ ቤተሰቡን ሁሉ ማዘይራችሁ እንደዛ የምትደሰቱ አላህ ያድርጋችሁ። ሰላማችሁ ብዝት ይበልልን። ያው ችግር ብዙ የሚያስቸግራችሁ ምናምን ነገር ከሌለ ነገ ጾማችሁ በደስታ የምታሳልፉ ኢንሻአላህ ኢንሻአላህ ኢንሻአላህ። ያው ኢድ ሙባረክ የዛ ቀን ነው ይባላል። ለማንኛውም ነገ ጾማችን በሰላም አውሎን በሰላም በአፍጥር ሰዓት ሊያደርሰን ምኞቴ ነው። እናንተም በድዋ አትርሱኝ፣ እኔም በድዋ አልረሳችሁም። ያው ክፍለ ሀገር መሄድ ምናምን ምናምን ክፍለ ሀገር ሂጂ ምናምን ብላችሁኛል። መጀመሪያ መቼ ነው የምትሄጂ እዛ ሂጂ ምናምን አላችሁ። ግን ለመሄድ እንደዚህ ተነሳስቼ ምናምን ከዛ ጠፋሽ በሰላም ነው ወይ ምናምን ስትሉኝ እስኪ በሰላም ከሄድሽም በሰላም ተመለሽ፣ አዲስ አበባን ቁጭ ካልሽ እዛም በሰላም ካሳለፉ አላህ ያድርገን ያድርሰን። የነገውም አላህ ይሄ ከዚህም ከክፍለ ሀገር ተነስቶ ሌላ ቦታ ቢሄድም ምን ቢሄድም በሰላም ከቤተሰቦቹ እንደሚያሳልፍ ዱዋ አድርጉ። አላህ በሰላም ሊያደርሰው። እኛ ጋር ያው ሽንሽን ብሎ ይሄ ወንድሞቻችን እህቶቻችን በቃ ክፍለ ሀገር ተው ተዘጋጀላችኋለሁ። በዚህ ያው በ10ሩ ቀናት ሁሉም ነገር እስካሁን የጾማችሁም አላህ ተቀባይ ያድርግልን። የነገውም ዋና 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 ሱና ሆኖ እንትን የሚለው የነገ ዘጠነኛው እንደምትጾሙ ኢንሻአላህ ያው አንድ ነገር ያስታወሰ የምታውቁት ነው። እኛም አውቀን ነበር ወላ እነዚህ እንዳዚ ያለገች ምን እንዳትሉኝ፣ ቁርአን መቅራት ያው አለ፣ ጾምን መጾም፣ ሶላትን ማብዛት፣ ኡዱህያ መዘጋጀት፣ በሌሊት መቆም፣ አላህ በሌሊት ቆሞ ሰግዶ ከተቀበላቸው አላህ ያድርግልን። ሰደቃ ማውጣ ማብዛት ይለናል። ያው ሁላችንም እንትን በዚህ በ10 ቀን እስካሁን ያው ምን ኸይር ነገር ያደረጋችሁ ምን እንትን ያደረጋችሁ አለ ወይ ለማለት ነው። እኛ ጋር ያው ክፍለ ሀገር ለመሄድ ይሄ ስብስብ ብሎ ሁሉም ተነስቶ ጡቅ እያለ ነው። ሀጅ ማድረግ የማድረግ እናንተ አቅም ይስጣችሁ፣ ቤተሰቦቻችሁ ሰብስባችሁ ኢንሻአላህ ስትመጡ ባል ያላችሁ ከባሎቻችሁ ኢንሻአላህ ቢዝኒ ረቢ እንደዚህ ተደስታችሁ ለመግባት አላህ ያብቃችሁ። ነገም በሰላም መንገደኛ ሁሉም ቤተሰቦቻችን አላህ በሰላም ያደርስ። እናንተ ዱዓ አድርጉ፣ እኔ ዱዓ አደርጋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። አብሽሩ።
ሁሉም ነገር ያው ለኸይር ነው። አንዱ ሲሳካ አንዱ እንትን ሳይል በእንትን አይደል። በሌሊት መቆም ሰደቃ ማብዛት ግድ ነው። የዘመን ለሚያደርገው ጥሪ ፀጉርን አለመንካት ብዙ መውጣት ነው። በቃ እኔ ማታ ማታ እንደዚህ ነው እላችኋለሁ። በቃ እንደዚህ ጫጫት እንደዛ ስለሆነ አንድ አሁን live ገብቼ ከእናንተ ጋር እንትን ነበር። ያው እንዴት ላድርግ በዛ እንትን ይላል። ለዛ ነው እላችኋለሁ። ቀንም የገባችሁ ትላንትና ግን አልገባሁም። እኔ ገብቼ ነው የሆነ ነገር ያው እንትን የሚል ቶሎ ብዬ ወጥቼ ከዛ ዛሬም አልገባሁም። ያው ነገም ዋና የኢባዳችን ቀን ነው። እናንተም እንትን ባላችሁበት ነገር ሰላማችሁ ያብዛልኝ። ከልብ ነው የማመሰግነው። በ comment ኣችሁ በምናችሁ ደስ ብሎኝ ያው ጠዋት ገብቼ እንትን እያልኩ comment ኣችሁ በምንም ያደረጋችሁት አይቼ ነው እንትን አልኩ። ግን አሁን ጠፋሽ ምናምን እንዳትሉኝ አመት በዓል ነው። የአመት በዓል በምንም ሆነ በምንም ያው በተመቸኝ ሰዓት ግን እንትን እላለሁ። የእናንተም የ comment ም የሆነ የምንም ይሁን ገባ ወጣ እላለሁ። ግን አሁን በጣም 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 እንትን አለኝ ታውቃላችሁ። ያው ቤትም አንዴም በዚህ ግርግር እያያችሁ ነው። እዛ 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 ሲል ከባድ ነው። ግን ሆነን ቀረን በቃ እኔ ወይም ላይ ክፍለ ሀገር ካልሄድኩ እንደምንም ሊመቸኝ ይችላል። ከሄድኩም አብሽሩ እዛም እየሆንኩ አንዳንድ ነገር አስተላልፋለሁ። ምን እናለው ምንም እንትን የሚለን ነገር የለም። እዚህ ከሆነ 2 ቀን ነው እንጂ ከዛ በኋላ የነገ ኢባዳችን ከነገ ወዳ ከዛ ያው አላህ ያለው ነው የሚሆነው። ብቻ እናንተ ዱአ አድርጉና አንድ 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 ስትሉ በዛ ነው እንትን የሚለው እላችኋለሁ። የሄዳችሁም እዛ እንደሄዳችሁ አስቡት። ወደዚህ የምትመጡ በሰላም ያድርሳችሁ። እናንተ ዱአ አድርጉ፣ እኔም በዱአ ነው አልረሳችሁም። የተመቻቸ ነገር ያድርግልን። ወይም አጋጣሚ ከሄድኩማ ሄድኩ። አሁን እዚህ ጋር ገራገር ሲወጡ ምን ሲሉ ቤተሰብ እንደዛ ለመሄድ እንትን ሞቅ ሲል ቀልባችሁ እንትን ይላችኋል። እኔ ያው እንደነገርኳችሁ ያው ቤቴ እቃ ወደዛ እንትን ስላልኩ በቃ እንዴት አድርጌ እንትን ብዬ ወደዛ ክፍለ ሀገር ሄጄ ያው ሳምንት ድረስ ያው ካነሳኝም ተው። አሁን ግን የተሰብስቦ ወንድሞቻችን እህቶቻችን ተነስቶ ሞቅ ብሎ ወደዛ ያስባሉ። እኛም ያው አላህ ያግዘን ማለት ነው። አብሽሩልኝ። በስደት ያላችሁ አመት በዓል ቀልባቸው እነሱ ምናምን አትበሉ። አብሽሩልኝ። አላህ ነው እንትን የሚለው፣ እናንተ አያሳስባችሁ። የአመቱ ከቤተሰቦቻችሁ እንደምታፈጥሩ ከቤተሰቦቻችሁ እንደምትጾሙ ተስፋ አለኝ። ኢንሻአላህ ቢዝኒ ረቢ። ግን ሁሌም ነው አመት አመት ሲመጣ እንደዛ ነበር። የዛሬ አመቴማ ከቤተሰቦቼ እንጂ የዛሬ አመቴ ወደዛ ሄዳለሁ፣ የዛሬ አመት እንደዛ ብለን ብዙ ጊዜው እንትን ነበር። ግን እሱ የወሰነ ጊዜ ነው እንጂ እኛ ብለን የሚሆን ነገር የለም። እኛ ተቸኳኮን ተጨነቃቃችሁ የቤተሰቡም ያው እንትን እንዳትሉ ፏ ብለን እኔ ያልበላሁ ነገር ያልገዛሁ ነገር ነው። ኧረ እዚህም ዱባይ ያለ ክትፎ ምናምን ከእናንተ ጎመን ክትፎ ምናምን ወጥቼ አልገዛም፣ የረፍት አልወጣም ምን አለ ግን ያው የቤተሰብ ደስ እንደሚለው ይሄ አምጥቻለሁ እንደዚህ ገዛሁ እንደዚህ ገዛሁ ብዬ ነው ወደዛ እንትን የነበረ። አለኩል ያህል ያ ሁሉም ነገር ለኸይር ነው። ሰላማችሁ ብዝት ይበልልኝ። አብሽሩልን፣ ዘና ፈታ በሉ ባላችሁ ነገር በመዳም ያው እያለች ማመት ባል እነሱ ጋር ታውቃላችሁ፣ ያው ረሀም ደረቁ እንጂ ሌላ ነገር አይገኝም። ወላ ክትፎ ምንም የሚባል ነገር የለም። በውሱም ግን መደሰት አለባችሁ እናንተ ግን አረብ ሀገር ብርና ልብስ ስላለ በሱም መደሰት አለባችሁ እንጂ እንደዚህ ወደዛ አደረጉ እንደዛ አደረጉ ምንም የሚባል ነገር የለም። አላህ ቢወዳችኋለሁ። ሰላማችሁ ብዝት ይበልልኝ። እኔ የሚያስታውሳችሁኝ አላህ በኸይር ነገር ያስታውሳችሁ። ደግሞ ይቅርታ ላለው record ም ሰምቼ መመለስ ምናምን የማንም ሰው record ከፍቼ ላየሁ ይቅርታ ጠይቃለሁ እያልኳችሁ ያው ሰው በአመት በዓል በስራ በምን እንደዛ እንትን እያለ አሁን ትንሽ ነው እህቶቼ ልብሳቸው ወንድሞቼ ሁሉም ለመሄድ ካፍ ሲል እስኪ ከእህቶቼ እንትን እንበል ባካችሁ እናንተ ብትሄዱም አትሄዱም ምንም እንትን የሚለኝ ነገር የለም ምናምን ብዬ ነው በዛ እንትን ብለን እንዳለን እላችኋለሁ። ከጎን የሆናችሁ አላህ ከጎናችሁ ይሁን። በ like ም በሁሉም ነገር እንትን ያላችሁን ሰላማችሁ ያብዛልኝ። በዚህም ያው 10ሩ የዙል ሂጃ ቀናት ላይ የተወደዱ መልካም ስራዎች ይለናል። ያው ከዛ ቀን ቀንሰ ጀምሮ ከጾማችሁም አላህ ይቀበላችሁ። አሁንም ግን ዋና ዋናው ከታች አላለ ያለነው ዘጠነኛው ቀን መጾም የጠበቀ ሱና ነው። ለሚያርዱ ጥፍርን ፀጉርን አለመነካት ይለናል። ያው ራሱን ወደዛ እንትን ያለ ነው፣ ግን ይሄ ዘጠነኛ ነገውን አደራ ብላችሁ ለማስታወስ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።